ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። የምግብ ማጣፈጫ፣ ቆንጆ የምግብ ማጣፈጫ ሰርቻለሁ። ብዙ ጊዜ የተለያየ አይነት የምጠቀመው፣ ከዛ ውስጥ አንዱን ይዤላችሁ መጥቻለሁ። በቤቴ ነው እኔ በተለይ ፀሐይ ሲመጣ እንደዚህ አደርቃለሁ እና ነጭ ሽንኩርትም ዝንጅብልም ለየብቻው እያደረኩ ነው የምጠቀመው። አሁን ፀሐዩ እኛ ጋር በጣም ኃይለኛ ፀሐይ ነውና በ2 በ3 በ4 ቀን ይደርቃል። እና የተጠቀምኩት ግብአት አንደኛው ቃሪያ ነው። ቃሪያው እንደዚህ ተለቅ ተለቅ እያደረኩኝ ከትፈዋለሁ። ማንኛውም አይነት ቃሪያ ሊሆን ይችላል፣ ግን ያው እንዳታበዙት እንደናንተ ፍላጎት ነው። እዚህ ጋር ደግሞ ሽንኩርት ነው፣ ነጣ የሚል ሽንኩርት ነው የተጠቀምኩት። ለምንድን ነው? ብዙ ጊዜ ቀዩን ገበያ ላይ ቀይ ተደርቆ ተፈጭቶ አላይምና ይሄኛውን እኔ መርጫለሁ። ይህን ነው የተጠቀምኩት። እንግዲህ እናንተም ባላችሁ ሽንኩርት መሞከር ትችላላችሁ። በመቀጠል ደግሞ ዝንጅብል አለኝ እዚህ ጋር። ውድ ቤተሰቦቼ፣ ለእናንተ ለማሳየት ብዬ ነው ሁሉንም አነስ አነስ ያደረግኩት። እኔ already ሰርቼ ስላዘጋጀሁኝ በኋላ ከቀረጽኩ ከሰራሁ በኋላ ነው idea ው የመጣልኝ እንዳካፍላችሁና ለራሴ ሰርቼ አዘጋጅቻለሁ። ግን ያው idea ውን ላካፍላችሁ ብዬ ነው ምን ምን እንደጨመርኩኝ። እዚህ ጋር ደግሞ ዝንጅብል ጨምሬያለሁ። እናንተ ስትሰሩ እኩል በኩል እያደረጋችሁ በዛ እያደረጋችሁ መስራት ትችላላችሁ። ለምሳሌ ነጭ ሽንኩርቱን 1 ኪሎም ዝንጅብሉንም 1 ኪሎ፣ ቃሪያውን አነስ ታደርጉታላችሁ፣ ያው ስለሚያቃጥል ነው። ሽንኩርቱም በመካከለኛ ላይ ሳታበዙ አድርጉት። ይህንንም ልጬ ከተፍ ከተፍ አድርጌ ከተዋለሁ። እንደ ሳትከትፉም መክተት ትችላላችሁ ነጭ ሽንኩርቱን። እዚህ ጋር ደግሞ የተጠቀምኩት bell pepper ነው። ቀዩ ትንሽ መልኩን ቀላ እንዲያደርግልኝ ብዬ ነው። ያው ትንሽ ነው የጨመርኩት። እንደነገርኳችሁ እናንተ በዛም አድርጋችሁ መጠቀም ትችላላችሁ። መጨረሻ አዘጋጅቼ ከጨረስኩ በኋላ ውጪ እንደዚህ ፀሐይ ላይ አሰጠዋለሁ። እንደምታዩት እንግዲህ ያው በደንብ ድርቅ ብሏል። ፀሐይ ብዙም ከሌለ እንግዲህ ምን ታደርጋላችሁ? Oven ኣችሁን ትንሽ ሞቅ እያደረጋችሁ ታጠፉትና እዛው ስለተወሰነ ደቂቃ ታስቀምጡትና ወይ ለአንድ ሰዓትም ቢቀመጥ ችግር የለም የጠፋው oven ከሆነ እና ወጣ ገባ ወጣ ገባ እያደረጋችሁ ማድረቅ ትችላላችሁ። በመጨረሻ ይኸው እንደምታዩት በደንብ አድርጌ እየፈጨሁት ነው። ብዙም ባታደቁትም ችግር የለም፣ ብታደቁትም ችግር የለም። እንደ እናንተ ነው። ባይደቅም ችግር የለም። ከምግብ ጋር ተቀይጦ ስለሚሰራ ምንም ችግር የለውም። እና እንደዚህ እንደምታዩት ለየት ያለ ቅመም ማዘጋጀት ትችላላችሁ። እና ውድ ቤተሰቦቼ በዚህ አጋጣሚ ይህ የምግብ ማጣፈጫ ለብዙ ምግቦች ውስጥ መጨመር ትችላላችሁ። ለምሳሌ ስጋ ስትጠብሱ መጨመር ትችላላችሁ። ሩዝ ስትሰሩ መጨመር ትችላላችሁ። Steak ስትሰሩ እንዴት like chicken breast chicken ኖች ሙሉን chicken ስትሰሩ ላዩ ላይ ነስነስ አድርጋችሁ ዘፍዘፍ አድርጋችሁ ሌላም ቅመሞች ፓፕሪካም ጨምራችሁ ወይ በርበሬም ጨምራችሁ መስራት ትችላላችሁ። በጣም ምርጥ ቅመም ነው በእውነት ሞክሩት፣ ተጠቀሙበት፣ ትወዱታላችሁ። እና እንዲያዘጋጅታችሁ ፀሐይ ሲወጣ እንዲያዘጋጅታችሁ አስሬ store እየሄድን ከምንገዛ አንዴ እንደዚህ አዘጋጅተን ማስቀመጥ እንችላለን። አነስ አነስ እያደረግን አሁን እዚህ ጋር ቃሪያም ስላለው ቃሪያ እንኳን ባይኖራችሁ ስጋ ጠብሳችሁ ባይኖር እንኳን ይሄን ነስነስ ማድረግ ትችላላችሁ። ሽሮም ስትሰሩ ለምሳሌ ቀይ ሽሮ ወይ ምጥን ሽሮ ላዩ ላይ በተን ማድረግ ትችላላችሁ። እና በጣም ቆንጆ ነው። Please ሞክሩት፣ ትወዱታላችሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ like እንዳይረሳ፣ ቪዲዮም ደግሞ ለሌላ ሰው ይጠቅማል ካላችሁ share ም አድርጉልኝ። አዲስ ከሆናችሁም ደግሞ subscribe እያደረጋችሁ ቤተሰብ ሆኖኝ ለምታበረታቱኝ በሙሉ ቪዲዮ ስለቅ እየመጣችሁ ጎበዝ፣ አይዞሽ፣ በርቺ ለምትሉኝ በጣም አመሰግናለሁ። የወላችሁ ውድ ቤተሰቦቼ እንደምታዩት እንግዲህ በደንብ ድርቅ ብሎ ፈጭቼዋለሁ እንደዚህ። እናንተ እዚህ ጋር የፈለጋችሁት እንደነገርኳችሁ ትንሽ ጨውም ጨመር ማድረግ ትችላላችሁ። እርድም ካላችሁ እርዱንም ነስነስ ማድረግ ትችላላችሁ። ለሌላ ምግብ ማባያ እንዲሆናችሁ እንደዛ አድርጋችሁ ጨማምራችሁ በቤታችሁ ኬሚካል ሳትጠቀሙ መስራት ትችላላችሁ። በሌላ አሁን ደግሞ ምንድን ያደረኩት ያው እዚህ ጋር ጠርሙስ አለኝ ለዚህ purpose ብዬ የገዛሁት። ከፈጭቼ ከጨረስኩ በኋላ ይሄኛውን እንደዚህ እጨምርና ደግሞ ከድኜ እጠቀማለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ደግሞ ጊዜ ሌላ እንደዚሁ ጠቃሚ ቪዲዮ ይዤላችሁ እመጣለሁ። ለዛሬው በጣም አመሰግናለሁ። ቸር ሰንብቱ።